በመቃብር ዙሪያ ግንብ ምን አመጣ? ውጭ ያለው ልግባ አይል የገባው አይወጣ። ሁለት ሶስቴ እንድናነበው እንድንመራመርበት እና ፈገግም እንድንል የሚያደርገን ነው። እውነት
የመቃብር ሐውልቶች ግንብ ያላቸው አሉ።
አዎ፣ ምን ያስፈልጋል ያ ሁሉ ግንብ ነው። እኛ ነዋሪዎቹ እንሂድ አንልም፣ መኖር ነው የምንፈልገው። የገቡት ደግሞ ሉጥ አይሉም፣ ያን አቅም የላቸውም። ምስጋና እንደውም በጣም በቃ የሰው ልጅ አለው ከምለው ነፍስ ያለው ነገር አንደኛው ነው። ተመስገን የሚለው ቃል በቃ የሰው ልጅ ካለው ሀብት አንዱ ትልቁ እሱ ነው ትላለች እና አንድ ቆንጆ ጠይም አህያ አለች እሱ ላይ የእሷን ገጸ ባህሪ እና ከሰው ጋር፣ ከሰውነት ጋር፣ ከሰው ፍጥረት ጋር ያላትን ያቺን መገናኛ ቦታ፣ ያቺን spark፣ ያቺ የምትቀጣጠልበትን ቦታ የሚያሳይ ስዕል ነው ሽፋኑ ላይ ያለው።
በምን አይነት ከባቢ ውስጥ ብታድጊ ነው፣ በምን አይነት ማህበረሰብ ውስጥ ብታድጊ ነው እንደዚህ አይነት መጽሐፍ የጻፍሽው ማለት እይታዎቹ ማለት ነው። ምናልባት ልጅነትሽ ያደግሽበት አካባቢ ወይ ከዛ በኋላ የተማርሽው ትምህርት የሆነ የሆነ የተሰራሽበት ማንነት ጽሁፍ ውስጥ የምናየው ይመስለኛል እና
ህይወት ስትዘራ ያለ ወይም እስትንፋስ ሰው ላይ ፈጣሪ ሲዘራ ያለ ሀሳብ ነው የሚያመለክተው ያኛው ስዕል።
በዚህ character ውስጥ የማህበረሰቡን ደግሞ መልስ፣ የማህበረሰቡን አመለካከት ደግሞ ልትገልጭበት የሞከርሽበት መንገድ አለ።
ከፍና ዝቅ በምንደራረግበት ዘመን ላይ የተወለደ፣ 60ዎቹ፣ አሁን በዚህ ጊዜ 60ዎች ውስጥ ያለ ሰው ነው። እነዛን ሁሉ ፈተናዎች እንዴት እንዳለፋቸው ያሳያል።